የሐዋሳ ከተማን ለኑሮ፣ ለኢንቨስትመንት ብሎም ለመዝናኛ ምቹ ለማድረግ የተለያዩ ስራዎች ሲከናወኑ ቆይተዋል። በተለይም ወደ ከተማዋ ለሚመጡ ባለሀብቶች ከመሬት አቅርቦት ጀምሮ መሰረተ ልማት የማሟላት ተግባር እየተከናወነ ስለመሆኑም የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ባካሄደው ዓመታዊ የኢንቨስትመንት ፎረም ላይ ተገልጿል። በከተማዋ የሚገኙ ባለሀብቶች የተረከቡትን መሬት ለታለመለት ዓላማ በመዋል ለዜጎች የስራ ዕድል እየፈጠሩ ይገኛሉ ያሉት የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊው አቶ ታደሰ ፍቅሬ ናቸው።
ትልቅ የስራ እድል ለዜጎች በመፍጠር፣ ለከተማው ገቢ በመክፈል፣ ትላልቅ ህንፃዎችን በመገንባት ለከተማችን ትልቅ ውበት በመሆን፣ እንደ ሀገርም ኢትዮጵያ ታምርት የሚለውን መሪ በመከተል ከውጭ ሀገር የሚገቡ ምርቶችን በሀገር ውስጥ በማምረት ወደ ውጭ በመላክ ዶላር በማስገኘት ትልቅ ስራ የሰሩ ባለሀብቶች ያሉበት ከተማ ነው።
በፎረሙ የተገኙት የሐዋሳ ከተማ አስተዳደር ከንቲባ መርሻዬ መኩሪያ ከተማዋ የቱሪዝም ከተማ እንደመሆኗ መጠን ባለሀብቶችን መሳብ እንዲቻል የአገልግሎት አሰጣጥ ስርዓቱን ማዘመን ያሻልም ብለዋል።
የአገልግሎት ዘርፉንም በሚመለከት ከተማ የቱሪዝም ከተማ እንደመሆኗ መጠን በርካታ ዓለም አቀፍ ስታንዳርድ ያላቸው ሆቴሎችና ሪዞርቶች ያሉን ቢሆንም ከተወዳዳሪነት አንጻር ብዙ የሚጎላቸው ጉዳዮች ስላሉ ራሳቸውን ማዘመን የግድ ይላቸዋልና በዚህ ዘርፍ የተሰማሩ በሙሉ ወቅቱ የሚጠይቀውንና ዓለም አቀፋዊ ሁኔታውን ታሳቢ ያደረጉ ስራዎችን በይበልጥ መስራት የሚጠበቅባቸው ወቅት ላይ እንገኛለን።
በፎረሙም ለኢንቨስትመንት ማነቆ የሆኑ ጉዳዮች ምንድን ናቸው፣ በቀጣይ የትኞቹ ጉዳዮች መታረም አለባቸው በሚሉ ጉዳዮች ዙሪያ ውይይት ተካሂዷል። የውይይቱ ተሳታፊዎችም በተለይ የማስፋፊያ ቦታ ጥያቄ በተገቢው አለመመለስ፣ የመብራት መቆራረጥ፣ የመንገድ ብሎም ከባንኮች ጋር ያለው የብድር አቅርቦት ችግር ለስራቸው ማነቆ እንደሆነባቸው አንስተዋል። ለተነሱት ጥያቄዎችም የሲዳማ ሪጅን ኤሌክትሪክ አገልግሎት ኃላፊ አቶ አበበ ድሉ፣ የኢትዮጵያ ልማት ባንክ ሐዋሳ ዲስትሪክት የደንበኞች ግንኙነት ዲቪዥን ኃላፊ አቶ መስፍን መንግስቱና የኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት ዳይሬክተር ወየሳ ጥላውን ምላሽና ማብራሪያም ሰጥተዋል። በምላሻቸውም ከመብራት መቆራረጥ ጋር ተያይዞ አንዳንድ ሲስተሞች ላይ እያጋጠመ ያለ ችግር መሆኑን በማንሳት ችግሩን ለመቅረፍ እየተሰራ ነውም ብለዋል። ከብድር አቅርቦት ጋር ተያይዞም ከከተማ አስተዳደሩ ጋር በመሆን ብድር የማመቻቸት ስራ በትኩረት እንደሚሰራም ኃላፊዎቹ አንስተዋል። ከተማ አስተዳደሩም ነባርና አዲስ ለሚገቡ ባለሀብቶች አሰራሩ በሚፈቅደው መሰረት የመሬት አቅርቦትን ጨምሮ ምቹ መሰረተ ልማት ተደራሽ ለማድረግ ዝግጁ ስለመሆኑም የሐዋሳ ከተማ አስተዳደር ከንቲባ መርሻዬ መኩሪያ ተናግረዋል።
ማስፋፊያ ጥያቄን በተመለከተ እኔ ከመጣሁም በኋላ አብዛኛውን ስራ ችግሮቹን ለመፍታት ጥናት ለማድረግ ጥረት አድርገናል። የቆዩ ችግሮች ስለነበሩ የአሰራር ግልጸኝነት፣ የአሰራር ዝርክርክ የሆነ ውስን ሀብት የመባከኑ እድል መኖሩን ነው ማነሳው። አሁን ላይ ነባሩንም እና ማስፋፊያውን በየደረጃ እንፈታለን የሚል እምነት ይኖረናል።
በዕለቱም በከተማዋ ኢንቨስት በማድረግ ለዜጎች የስራ እድል እንዲፈጠር የበኩላቸውን አስተዋጽኦ ላበረከቱ ባለሀብቶች የእውቅናና የዋንጫ ሽልማት ተበርክቶላቸዋል። እውቅና ከተሰጣቸው ባለሀብቶች መካከል የሩህ አጠቃላይ ቀዶ ሕክምና ማዕከል ባለቤትና የኤሊያና ሄልዝ ኬር ዋና ስራ አስፈጻሚ የተበረከተላቸው የማበረታቻ ሽልማት ለበለጠ ስራም የሚያነሳሳ ነው ይላሉ።
ያው በዚህ በኢንቨስትመንት ፎረሙ ተሸላሚ የሆነው የረጅም ጊዜ የልፋታችን ውጤት ነው። ከ10 ዓመት በላይ በመካከለኛ ክሊኒክ ስናገለግል ቆይተናል። አሁን በቅርቡ ከ2 ዓመት ወዲህ በሕክምና ማዕከል ባለ አምስት ወለል ህንጻ ገንብተን የሕክምና ማዕከል ብለን አሳድገን እሱም ስራ በመስራት ላይ እንገኛለን።
እንግዲህ ባለፉት 10 12 ዓመታት ሐዋሳ ላይ በጤና ዘርፍ፣ በጤና ትምህርት ዘርፍ እንዲሁም በ manufacturing፣ በ pharmaceutical ላይ ሰፋ ያለ ኢንቨስትመንት እየሰራን ነው የነበረው። ስለዚህ የከተማ አስተዳደሩ ኢንቨስትመንት ማስፋፊያም ይሄንን በጎ አስተዋጽኦ ከግምት ውስጥ በማስገባት ነው እንግዲህ ዛሬ እውቅናውን የሰጠን ማለት ነው።